እንዳንተ ያለ ማነው ጌታ? በጥበብ በችሎታ እንዳንተ ያለ ማነው ጌታ? እውቀትህ የተለየ ፍጥረት እንዳንተ አልሰማ አላየ። እውቀትህ የተለየ ፍጥረት እንዳንተ አልሰማ አላየ። አሃ ትልቅ ነህ ብልህ፣ አሃ ከዚያም ትልቃለህ። አሃ ጌታዬ እግዚአብሔር፣ አሃ በማን ልመስልህ?
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘውና በመላው ዓለም በዩቲዩብ በመለቀቅ የእግዚአብሔርን ድንቅ ስራ፣ ታላቅ ስራዎችን የምንዘግብበት ፕሮግራም ነው። ዛሬ ደግሞ ይዤላችሁ የመጣሁት እንግዳ ነቢይ ሀና ቸኮል ትባላለች። ነቢይት ሀናን እንዳቀርብላችሁ ምክንያት የሆኑት በካናዳ የሚኖሩ እህቶች ናቸው። እህትማማቾች ምንድን ነው ከነሱ አንደኛዋ መታ ኢትዮጵያ አሁን ያሉት ነቢያት guest house ያላቸው ነቢያት አንዱ ጋር ገብታ ተጠቅማ extend አርጋ ከ3 ቀን 6 አድርሳ ከወጣች በኋላ እግዚአብሔር በዚች እህት deliver አረጋት። ለእሷ እቃ ይዛ ተልካ መታ ነበርና ከአጋንንትም deliverance ኡ የሆነው ሌሎችም ነገሮች የሆኑት በዛ ሁኔታ ስለነበር ይህንን የመሰለ ጸጋ ይዘሽ ለምን አገልግሎትሽ እንዲታወቅ አታደርጊም፣ በእታለም ፕሮግራም ላይ ብታቀርብሽ ብለው በነገሯት መሰረት ደወለችልኝ። ተገናኘን። እግዚአብሔር አስደንቆኛል። መጀመሪያ ነገር አምላካችን ሁሌ ተደንቀን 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 የማያልቅ አምላክ ነውና በእህቴ በኩል ያደረገው ደግሞ በጣም አስገራሚ ነው። ሀና እንኳን ደህና መጣሽ። ሀና ደግሞ ይዛ የመጣቻቸው በአገልግሎቷ ላይ ምስክርነት መስጠት የሚችሉ በእሷ የተገለገሉ ሰዎችም አሉ። ከዚህ በፊት ጠይቃችሁኛል፣ ከአገልግሎታቸው ጋር ምስክር የሚሰጥ ሰው ቢኖር ብላችኋል። እሱንም አድርጌያለሁ። በተጨማሪም ደግሞ ከዚህ በፊት የጋበዝኩላችሁን ወንድማችን ኢዩኤልንም ጋብዣዋለሁ። ስለዚህ ሰፋ ያለ ጉባኤ ነው፣ እግዚአብሔር ይመስገን። ስለዚህ ሀኒ ካንቺ ልጀምርና እንደው እንዴት ወደ ጌታ መጣሽ?
እሺ፣ በመጀመሪያ እግዚአብሔር የተባረከ ይሁን። ይህንን እድል ለሰጠን፣ ይህንን ቀን ለሰጠን ጌታ ለዘላለም እሱ ይባረክ።
አሜን።
አንቺንም ስለሰጠን እግዚአብሔር የተባረከ ይሁን።
አሜን።
እኔ ወደ ጌታ የመጣሁት እንግዲህ ሰው መስክሮልኝ አይደለም። እግዚአብሔር ራሱ መጥቶ ወደ እኔ ነው፣ ጌታ ወደ እኔ መጥቶ ነው የመጣሁት ወደ ጌታ። እንደዚህ ነው የማስበው እኔ፣ ምክንያቱም በግልጽ ወደ እኔ ስለመጣ ወደ ኋላ ስለምናገረው ብዬ ነው።
አይ ከዚህ ብትጀምሪ ደስ ይለኛል። ምክንያቱም ወደ ጌታ መምጣትሽ ነው ስትነግሪኝ ለእኔ በጣም ያስደነቀኝ እና እግዚአብሔር እንዴት ነው የጠራሽ? እንደው በትክክል ከሱ ብትጀምሪልኝ ደስ ይለኛል።
መልካም እሺ። እኔ ጌታ ኢየሱስ ክርስቶስ የጠራኝ ግልገል ግቤ 2 ነበር የምሰራው፣ machinist፣ lathe machinist። እዛ ላይ lathe machinist ማለት ቶርኒስታ ነው የሚሉት ጣሊያኖቹ። ጥርስ ማውጣት ነው። ጥርስ እያወጣን ይሄ ግቤ ውስጥ ያለውን ትልልቁን ድልድይ የምንሰራው እኛ ነበርን። ጥርስ በማውጣትና ብሎኑን የውጭውንም የውስጡንም በመስራት ማለት ነው። እዛ ሀገር ላይ እየኖርኩኝ እንግዲህ ብዙ ጓደኞች አብረውኝ አሉ። ብዙ ዓለማዊ ነገር አለ አብሮን።
ዓለማዊ ሰው ነሽ፣ ምንም አይደል ቢኖር።
ዓለማዊ ሰው ነኝ።
አዎ።
ስለዚህ የዓለም ስራ ውስጥ ነን ያለ ነው። እንጨፍራለን፣ ያው እንጠጣለን፣ እንቅማለን፣ እንደዚህ አይነት ነገሮች አሉ እና ጓደኞቼ ጋር አብሬ ነበር ያለሁት። አንድ ጊዜ ሳላስብ የሆነ ህመም አመመኝ። አንድ ህመም አመመኝ። ይሄንን ወደዚህ ውሃ አይወርድም፣ ምግብም አይወርድም፣ ወደ ላይም አይወጣም። ብቻ ዘግቶ አስቀመጠኝ። ወደ ጅማ ሆስፒታል ሄድኩኝ። እነሱ ሲያዩኝ ምንም ህመም የለሽም፣ ምንም ህመም የለም ላይሽ ላይ አሉኝ። ብቻ አዎ፣ ወደ ውስጥ ምንም አይገባም፣ ወደ ውስጥም ወደ ውጭም የለም።
ምግብ ምንም አይገባም፣ ፈሳሽም
በዚህ መካከል እንግዲህ ቤት መጥቼ እንዳለ አንድ ቀን የሆነ ቴፕ አለ፣ ትልቅ ቴፕ እንደዚህ ሲዲ መጥቶ ነበር በዛን ጊዜ። ከላይ ሲዲ ይገባበታል እና ከስር ይቀዳል። ስለዚህ ሶስት ሰዎች መጡና እኔ አሞኛል፣ ያው ቤት ነኝ ያለሁት። መጡና እህታችን ቴፕ ልንቀዳ ነው ሲሉኝ ቴፑ ተበላሽቷል እና አላቃቸውም፣ አላቃቸውም።
ታውቂያቸው ነበር ከዛ በፊት? እንግዳ ናቸው።
አዎ። እና እነኚህ ሰዎች መጡና እሺ ቴፑን አይሰራም አልኳቸው። ይሰራል አሉ። በጌታ በኢየሱስ ክርስቶስ ስም ይሰራል አሉ። ልክ ይሄን ሲናገሩና ሲከፍቱ ቴፑ ይሰራል እና ለእኔ በጣም አስደነገጠኝ። እንዴት አይነት ነገር ነው? ምክንያቱም የሚሰሩት ልጆች መጥተው አይተውት የሆነ እቃ መገዛት አለበት ምናምን ብለውኛል። እና እንዴት እንደዚህ ሆነ ብዬ በጣም ስደነቅ አየኝና እኛ የመጣ ነው እህታችን ለእሱ ሳይሆን ላንቺ ነው አሉ ማለት ነው። አሁን ሲሉኝ ከዛ እና እንጸልይልሽ ፈቃደኛ ነሽ ሲሉኝ አዎ አልኩኝ። ወዲያው ሲጸልዩ ወደ ላይ ጎሚት ያደርገኝ ነበር። የሚወጣው ውሃ ላይ የሚተኛ ቅጠል፣ ይሄ አረንጓዴ ቅጠል እንደሱ አይነት ነገር ከውስጤ በኃይል ይወጣ ነበረ። ከዛ በኋላ ልክ ወደ ራሴ ስመለስ ከዚህ በኋላ ከዚህ አገር ሂጂ፣ በዚህም ቦታ ላይ መቆየት የለብሽም፣ ሰኮሩ ነች ከተማዋ፣ ከዚህ ቦታ ላይ ውጭ ያሉኝ። ስራ ሰራተኛ ነኝ እና ምግብ አምጥተው እንድበላ አደረጉኝ። ቤት ውስጥ የተዘጋጀ ነገሮች ልጆች የሚበሉት አለ። አምጥተው እስኪ ቅመሹ ሲሉ ብዩ ሲሉኝ ስበላው ይገባል፣ ምንም ችግር የለም። በጣም ተደነቅኩ።
ከሀገር ውጪ አሉሽ በደፈናው ለምንም ሳይሉ?
በቃ ከሀገር ውጪ ከዛ አለ ከዛ ከሰኮሩ ውጪ ሂጂ አሉኝ ማለት ነው።
ከከተማ
እሺ ብዬ ተነሳሁ። እንግዲህ
በሽታው በዛው ቀረ ቀረ።
አዎ በዛው በቃ ቀረ። ምንም ህመም የለም። በቃ ወዲያውኑ እህል በላው፣ እህል ጠጣው፣ ቃላቸውንም አከበርኩኝ። ወዲያውኑ ነው፣ 4 ሰዓት ይሆናል ከጠዋት እነሱ ይሄን ያደረጉት። 5 ሰዓት ተኩል አይፈጅም። እኔ ወደ አለም ገና ወደ ሰበታ ስመጣ ማለት ነው። በቃ መጣሁ፣ ተነሳሁ ከዛ ማለት ነው።
ሀገሩን ለቀሽ ወጣሽ?
አዎ፣ ዝም ብዬ ወጥቼ ተመልሼ ሄጄ አገልግሎት ምናምን የሚባል ነገር አለ። እሱን ተመልሼ ሄጄ ነው የወሰድኩት። ግን በዛን ቀን ወዲያው ወጣሁ በቃ ከዛ ሀገር ላይ።
መስሪያ ቤትሽም ላለቃሽ መሄደሽ ሳትናገሪ?
ሬዲዮ አለ አጠገቤ። ሬዲዮ ስላለኝ በሬዲዮ በሱ ተናገርኩ። እንደዚህ እንደዚህ ሆኛለሁ፣ አሞኛል እና ወደ አገሬ ልሂድ ብዬ አልኳቸው ማለት ነው። ይሄ ነው ማለት አልቻልኩም በዛን ሰዓት። ስለዚህ ያው ስለታመምኩ ሁሉም ምንም አላሉኝም። ሄድኩ ወደ አገሬ፣ ወደዚህ መጣ፣ ወደ መተሐራ ማለት ነው።
የመተሐራ ልጅ ነሽ ማለት ነው?
ወደ አፋር ክልል ነኝ። አፋር ክልል ከአዋሽ 7 ኪሎ አለፍ ብሎ ወረር የምትባል ሀገር አለች። ወደዛ ነው የተወለድኩት። ከዛ ክልል ነው የወጣሁት እና ወደዚህ ከመጣሁ በኋላ ያው እንግዲህ እንደገና ወደ ስራው መመለስ ያስፈልገናል። ተመልሼ ሄድኩኝ፣ አገልግሎት ምናምን ተቀብዬ መጣሁና አለም አዎ ስራውን ለቀቅኩ።
ስራውን ለቀቅሽ ማለት ነው?
እዚህ ሰበታ መጣሁኝ እና ሰበታ ቤት ተከራየው። ድራጋዶስ የሚባል ድርጅት ነበረ። እዛ ድርጅት ለመቀጠር ማለት ነው። ከዛ በኋላ እዛ ድርጅት ሲሄድም ያው አንዳንድ ነገሮች አሉና አይሆንም አንቀጥርም አሉ። አንድ ወንድም መጣና CRBC ሳይሆን፣ አዎ CRBC ድርጅት እዚህ ወደ አለም ገና
CRBC ምን ድርጅት ማለት ነው በአማርኛ? ኦ የቻይናው የኮንስትራክሽን ድርጅት። እሺ።
መንገድ ሰራተኞች ናቸው። እዛ እስኪ ሀና ነኝ እንሂድና እኔ ልፈተን አለኝ። Excavator operator ነው፣ እንሂድ ሲለኝ እሺ ብዬ አብሬው ሄድኩ። ያው ዶኩሜንቶቼን ይዤ ነው የሄድኩት አብሬው። ስንሄድ እሱ ተፈተነ፣ እሱ ወደቀ። እኔ ግን ፈተነው እኔ ያለፍኩኝ ማለት ነው። በጣም የሚገርመኝ የፈተኑኝ ፈተና center bolt ማለት የመኪና ከስር ባሊስትራ ውስጡን ወደ ላይ የሚይዘው ማለት ነው። እሱን ነው የፈተኑኝ። ውስጡንም ውጭውንም ጥርስ ነው የፈተኑኝ። ወዲያው እሱን እኔ በጣም ብዙ ጊዜ ስለምሰራ ወዲያው ነው ያለፍኩት። እና እንግዲህ CRBC እዛ ሆኜ ካምፕ ውስጥ ሆኜ መኖር ጀመርኩኝ።
ጌታን መከተል መጽሐፍ ቅዱስ ማንበብ ምናምን የሚባል ነገር አልጀመርሽም?
ምንም የለም። አዎ ምንም ነገር የለም። ግን ያው ውስጤ አንድ ነገር እንዳለ ይገባኛል። ፍለጋው አለኝ፣ ጌታን እፈልጋለሁ እና ጠይቀዋለሁ። የት ነህ መገኛክ ወዴት ነው ብዬ ጌታን እጠይቃለሁ። ሁልጊዜ የት ነህ የሚል ጥያቄ ውስጥ ያለ አማኑኤል የት ነህ፣ አማኑኤል የት ነህ፣
አማኑኤል ነው የምትይው? ኦርቶዶክስ ቤተሰብ ውስጥ ነው ያደግሽው ማለት ነው?
አዎ ኦርቶዶክስ ቤተሰብ ነው ቤተሰቦቼ፣ እዛ ውስጥ ነው ያደግኩት። ስለዚህ አማኑኤል የት ነህ የሚል ጥያቄ እንግዲህ በብዙ እጠይቃለሁ እና እዛ እየሰራሁ ነው እንግዲህ ኢየሱስ በግልጽ ወደ እኔ የመጣው ማለት ነው። ካምፕ ውስጥ ያለው ያው ሁለት ወደ ሜንስ ቤት ሄድኩኝና ሁለት ቢራ ይዤ መጣው። አንዱ ተከፍቷል፣ አንዱ አልተከፈተም። ቤቱ አልጋው ስስ ነች፣ የእንጨት አልጋ እና ስስ ፍራሽ ነው የሚሰጠው ድርጅቱ።
የካምፕ ቤት ነው ማለት ነው።
የካምፕ ቤት ነው። እዛ ቤት ውስጥ ያው በመደዳ ወንድ ናቸው፣ መካከል እኔ ብቻ ነኝ ያለሁት። ያው የኔ ቤት በሰረገላ ቁልፍ የተቆለፈ ነው። ሴት ስለሆንኩኝ ብዙ የተለየ ነው ከወንዶች ማለት ነው። እና እዛ ውስጥ ያለው ይዤ መጣሁ። ያው ብዙ ጊዜ ጥያቄው አለ ደግሞ መንበረከክባት አልጋው ጋር ያው መንበርከክ ውስጥ እንትን አደረገኝ። እኔ እንዴት እንዳገኘሁትም ባላውቅ ግን ውስጤ በቃ ተንበርክኬ ልክ እንደ ኦርቶዶክስ እንዳለሁበት እንደሱ ጸልያለሁ እና እባክህ የት ነህ፣ እባክህ የት ነህ፣ በጣም ፈልግሃለሁ፣ የት ነህ ብዬ ጠይቀዋለሁ። እና ያዳንከኝም የሚል ነገር አለ።
ያቺ የዳንሻት
የት ነህ ብዬ ጠይቅ ነበር። ከዛ እንግዲህ እዛ ተንበርክኬ የምጸልይበት ጋር ዝም ብሎ ጨርቁ ንጣፉ እንዳለ እኔ አልጋው ላይ እንዲህ በጀርባ የተኛው ወደ ላይ እንደዚህ ብዬ የተኛው ሲች አካባቢ ያመኛል። ብዙ ቀን ስለምንቆም ሙሉ ቀን ነው የምንቆመው፣ ለምሳ ነው የምንቀመጠው። ማሽኑ ላይ ስንሰራ የጭንቅላት ስራ ነው ይሄ ስራ። ስለዚህ ብዙ ዋጋ ከፍላለሁ እዛ ጋር። እና ልክ መጥቼ አልጠጣሁትም፣ ቁጭና አድርጌ ወደ መኝታዬ እንደተኛው እንግዲህ ፊቴ ዞር ሳረግ ወደ በሩ ሲከፈት በሩ ታወቀኝና ዞር ስል እግር አየሁ።
ቴሌቪዥን ታይ ነበር አልጋሽ ላይ ሆነሽ? ምን ትሰሪ ነበር?
ምንም አላይም።
ገና ዝም ብለሽ እንደተጋደምሽ።
አዎ ዝም ብዬ ያው ተኝቻለሁ።
Okay።
እንትኑ ህመሙም ትንሽ እንትን ያደርገኝ ነበር።
Okay።
ያንን እያሰላሰልኩ ነበር እና በሩን ብቻ ተከፈተ እና እግር አየሁ ማለት ነው። እግር ሳይ የመሰለኝ በሩን ከፍቶ አንድ ሰው የመጣ ነው የመሰለኝ።
በሩ ሲከፈት አየሽ ወይስ እግር ቀደመ?
እግር ነው በቃ።
እግር ነው የገባው መጀመሪያ።
አዎ እግር ነው የገባው።
Okay።
ከገባ በኋላ ያው ቀና ስል ሙሉ ሰው አየሁ ማለት ነው። ሙሉ የሆነ ሰው።
አልጫውሽም? ልክ እግሩ ሲገባ ድንጋጤ?
ምንም አልጮኩም። አፌን ዘግት አድርጎኛል። አፌ ምንም አይናገርም።
Okay።
ብቻ አየሁት። እያየው አፌ ተዘግቷል። ምንም መናገርም መነሳትም ምንም ነገር የለም። ምንም ያደረኩት ነገር የለም።
ከእግሩ በኋላ ወደ ሙሉ ሰው መልክ እየጨመረ ሄደ።
አዎ ሙሉ ሰው ሆነና ከዚህ በላይ አላየውም ማለት ነው። ከዚህ በታች ግን ሙሉ ሰው ረጅም ልብስ ያለው ሰው መስሎ ነው የመጣው። ወደዛ ልክ ወደ እኔ ጋር መምጣት ጀመረ። ሲመጣ ዝም ብዬ ያለው መጣ። ልዝቻ የምንበረከክበት ጋር ተንበረከከ ማለት ነው። በዚህ እግሩ በርከክ ብሎ ልክ እጁን አመጣና አንዱን እጅ እዚች ላይ አንዱን እጅ እንደዚህ አድርጎ ይሄን ቀዳዳውን አሳየኝና አማኑኤል ስትይ ሰምቻለሁ አለኝ። አማኑኤል ስትይኝ ሰማሁ። ስለ አንቺ የተሰቀልኩት እኔ ነኝ።
አማኑኤል እኔ ነኝ አለሽ።
አዎ አማኑኤል እኔ ነኝ ልጄ፣ ስለ አንቺ የተሰቀልኩት ዋጋ የከፈልኩት እኔ ነኝ።
ቁስሉን ነው እጁ ላይ ያሳየሽ።
አዎ ቁስሉን እጁ ላይ እንዲህ ሲያደርግ ይሄ ቀዳዳ ነው ለእኔ ይታየኛል። እሳት ከውስጡ ይተፋል። አለቅሳለሁ፣ እምባዬ በጆሮዎቼ ይገባል። እንዲህ የለም እንዲህ የለም ብቻ እንደዚህ ብዬ አይኔ ብቻ እሱ ላይ አለ እና እሰማዋለሁ። ከዚህ በኋላ ብዙ መንገድ ትሄጃለሽ፣ ብዙ ታገለግኛለሽ፣ ትሄጃለሽ እያለ ደጋግሞ ይነግረኛል። እና ሰው እልክልሻለሁ ወደ አንቺ ሰው ይመጣል፣ ያ ሰው ወዳለሁበት ቦታ ይወስድሻል እያለ ይነግረኛል። እና ከዛ በኋላ ከነገረኝ በኋላ ከዚህ በኋላ አያምሽም አለኝ ማለት ነው። ከዚህ በኋላ አያምሽም ልጄ ብሎ ተነስቶ አሁን እንግዲህ ሲንበረከክ ሙሉ ሰው ይሄ ሰው ወጣት ጎልማሳ አይነት ሰው ሆነ ማለት ነው። አሁን ይህንን እያለኝ እየተናገረኝ እየተናገረኝ እያስረዳኝ በደንብ ደጋግሞ ነገሮችን እየነገረ ያስረዳኛል። ወደፊት የሚገጥሙኝን የሚሆኑትን ነገሮች ይነግረኛል። ያንን እየሰማው እየሰማው እጁን እንዲህ የሚያደርገውን ካነሳ በኋላ ብድግ ብሎ ቆመ ማለት ነው። አሁን ሲቆም ሽማግሌ ሆነ፣ ትልቅ ሰው ሆነ።
ሽማግሌ ሆነ፣ ተቀየረ እንደገና።
አዎ ተቀየረና ሽማግሌ ሆነ። ከዛ ምንም አላለኝም። ወደ ኋላው ምልስ አለና በሩ ይክፈተው ምን ያርገው ምን ያላውቅ ብቻ በሩ ክፍት ሲል ይታየኛል እና እግሩን ወደ ውጭ አወጣ አንድ እግሩንና ወደ ኋላው እንዲህ መለስ ብሎ ሲያየኝ አፌ ተከፈተ ማለት ነው። ከዛ እሱ ወጥቷል። የዛን ጊዜ እኔ አለቀስኩ አለቀስኩ።
ሃሌሉያ ሃሌሉያ!
ምንድን ነው ብዬ አሜን።
አቤት እግዚአብሔር!
ኢየሱስ እሱ ትክክል ነው።
እኔ እኮ የሚገርመኝ የማቋርጥሽ እንደው በህልማችን እንኳን እንደው ጨርቁን እንኳን ለማየት ያልቻልን ብዙ ህዝብ ባለንበት ጠይቀሽው ማታቂ ምንም ውስኪሽ የምትቀመቅሚ ቢራሽ የምትቀመቅሚ ልጅ ጋር ሰተት ብሎ መጥቶ እግዚአብሔር ትልቅነቱን እኮ ነው የሚገርመው።
በጣም በጣም መናገር የማልችለው ነው የእሱን አሰራር እና ይደንቃል የጌታ ስራ።
እግዚአብሔር ይመስገን። እቤትሽ ስንት ሰዓት ይሆናል ከምሽቱ?
ወደ 4:30 ወይ 5 ሰዓት እንዲህ ይሆናል። ምክንያቱም አምሽተን ነው እኛ የምንወጣው ከስራ። ከዛ ሜንሲ ቤት ሄጄ እዛው ነው ቴሌቪዥኑ ያለው የሜንሲ ቤቱ፣ እዛው አንዳንድ ነገሮች አይተሽ ምናምን ተጫውተን ነው እንግዲህ የምንወጣው።
አዎ
እንደዚህ ይሆናል ብዬ አስባለሁ። በትክክለኛ ሰዓቱ ይሄ ይሆናል ብዬ አላውቀውም ማለት ነው። እንግዲህ ከዛ በኋላ ያው እሱ
ተኛሽና አደርሽ ቤትሽ?
አልተኛውም። ቆይ እዛው ልክ ነሽ ቤት ነው ያደርኩት። ግን ከዛ እሱ ከሄደ በኋላ እኔ ትንሽ ድምፄን ስላወጣሁ ከጎኔ ያው ኮምፕርሳቶ ነው ቤቱ እና ያሉት ሁሉም ሰምተዋል። ምንድነው ዋና ሁሉም መጥተው ምን ሆንሽ በሩን ክፈችው፣ አይ ክፍት ነው እላቸዋለሁ። እንዴ በቃ እቺ ልጅ ጠጥቼ እንትን ያልኩ ነው የመሰላቸው።
የሰከርሽ
አዎ እንደዛ ነው የመሰላቸው። ሰክራ ነው ዋና እንደዚህ እንዴት ሆነች ዛሬ እንደዚህ እንኳን አታደርግም ይላል ግማሹ። እና ከዛ መጨረሻ ግን እንደማንም ወርጄ በሩን ከፈትኩ፣ ልጆቹ ገቡ እና ሰውነቴ እንዲህ ይነጥራል።
ይንቀጠቀጣል።
አዎ እና ይነጥራል። እንዴት በነግራቸው ማንም አይረዳኝም፣ ይገባኛል በቃ ሰውም እንደማይረዳኝ። ከዛ በኋላ ግን እዛው ቦታ ልጅ የተወሰኑት የኔ ሀገሬ ልጆችም አሉና እነሱ መጥተው መሬት ላይ አንጥፈው ዝም ብለው ጋደም ጋደም አሉ ሁሉ። እኔ ግን አልጋው ላይ ተኝቼ ልጅ አለኝና ልጄን መስሎ መጣ። ትንሽ ልጄን ልክ እንቅልፍ ሲወስደኝ ልጄን መስሎ መጣ።
እንደገና?
አዎ፣ እንደገና መጣና ለምን ጮሽ አለኝ ልጄ ብዬ፣ እንዴ አንተ ነበርክ እንዴ የመጣው? በህልሜ ነው አሁን ይሄ። አንተ ነበርክ እንዴ ቅድም የመጣው ስለው አዎ እያለ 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 የቅድሙን ሰው የሆነ ነገ ሰው ልክልሻለሁ ብዬሻለሁ እንዳትጩሂ አለኝ። ከዛ በኋላ ብንን አልኩ። ስነሳ ልጆቹ ጋደም ጋደም ብለዋል። አሁን በቃ ገባኝ። አሁን ይሄ የእግዚአብሔር መልእክት እንደሆነ፣ ጌታ ወደ እኔ በእውነት እንደመጣ፣ እንደፈለግኩት እንዳገኘኝ ገባኝ አሁን ማለት ነው። ከዛ በኋላ እንግዲህ ጠዋት ያው ስራ አልሄድም። ይሄ ነገር አርብ ነው ለቅዳሜ አጥቢያ ማለት ነው። ቅዳሜ ጠዋት ያው ስራ እንደማልገባ እንደታመምኩ አድርገዋል ሰው ሁሉ። ማንም ስራ ትግባ የሚለኝም የለ። ጠዋት አንድ ወንድም መጣ። አሁን ስሰማ ዘማሪ ነው ይላሉ። ያንን ልጅ እኔ አላውቀውም። ልጁ መጣና ምን አለኝ፣ ሀና church እንሂድ አለኝ ማለት ነው። ቀጥታ መጥቶ church እንሂድ ነው ያለው። ሲለኝ ጊዜ church አልኩትና አሁን እኔ ቀሚስ የለኝም አልኩት እና ያለኝ እንደዚህ ሱሪ ነው፣ እንዴት አድርጌ እሄዳለሁ ስለው ችግር የለም። ትዝ ሲለኝ ይሄ ማታ ማታ ማስረው ሻሽ ነገር አለኝ ቤት፣ በቃ እሱ ለምን አንገቴ ላይ አላስርም ብዬ አንገቴ ላይ አስሬ በቃ እሺ እንሂድ ብዬ አብሬው ከልጁ ጋር ወጥተን ሄድን። ከልጁ ጋር ስንሄድ መጨረሻ church ውስጥ መጨረሻ ወንበር ላይ መተን ቁጭ አልን እኔና እሱ ማለት ነው። ከዛ ሽማግሌ ናቸው ሰውየው፣ ቆሞ መድረክ ላይ አብርሃምና ሳራ እንዲህ ሆነው እያሉ ይሰብካሉ። ይሄን ስብከት እየሰበኩ ነበር። ከዛ እኔ እንደዚህ ቁጭ እንዳልኩኝ ብቻ ይሄንን አገጬን ማን እንደዚህ ብድግ ወደ ላይ እንዳደረገኝ እስካሁን ድረስ የሚደንቀኝ ታሪክ ነው። ሰው እጅ ነው ግን መጥቶ እንዲህ ብድግ ነው እንደዚህ ነው ያደረገኝ። ከዛ አየሁ፣ ቀና ብዬ ሳይ ማታ እኔ ጋ የመጣው ከሰውየው ጎን አለ ማለት ነው።
አዎ፣ እንደገና አየሽው ቤተ ክርስቲያን ውስጥ።
አዎ።
እግዚአብሔር ይመስገን።
ስለዚህ እኔ የምጠይቀው ስፍራ ስለሆነ የምጠይቀው ቦታ ስለነበረ እግዚአብሔር ቀጥታ ቀጥታ ያለበትን ቦታ ለእኔ ለማሳወቅ ይመስለኛል እንግዲህ ጌታ በግልጽ እንዳየው ያደረገው። ወደዛ ሮጥኩኝ ሮጥኩኝ፣ ወደዛ ወደቅኩኝ መድረኩ ጋር።
ተነስተሽ ሄድሽ?
አዎ ሮጥኩ። በቃ መሮጤን በደንብ ነው የማውቀው። ሮጥኩኝ፣ እዛ ጋር ወደቅኩኝና ሰዎቹ ያዙኝ መሰለኝ። ስሰማ በኋላ ግን እኔ ለእኔ የሚታወቀኝ ነው መናገር የምችለው። እግሩን ያዝኩት እኔ፣ ውሰደኝ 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 አልኩት። አሁን ውሰደኝ ብዬ ኡኡ አልኩ። አይ አሁን አይደለም፣ ጊዜው ገና ነው፣ ገና ብዙ ስራ ትሰሪያለሽ ልጄ፣ ጊዜው ገና ነው አለኝ። ከዛ በኋላ እኔ የምፈልገው በቃ ወዲያውኑ ይሄ ቆሻሻ ሆኖ ታየኝ። በቃ ይሄ ምድሩ አዎ።
ተጸየፍሽው?
እና በቃ ከሱ ጋር መሄዱ ለእኔ መልካም እንደሆነ አሰብኩና ውሰደኝ አልኩት። ከዛ በኋላ አይ አይደለም ልጄ ያለና በቃ ምንም አላለም። ስፍራውን እንዳውቀው ስለሆነ የፈለገው። ከዛ በኋላ ወደ ላይ እሱ ሲሄድ ይታየኛል፣ እንዲህ ሲሄድ እኔ ወደ ኋላ ወደዚህ ወደቅኩ ማለት ነው። ከዛ ሰውየው እዛ የሚያገለግሉ ተዋት መንፈስ ቅዱስ ነው ይላሉ አሉ። እኔ በኋላ ልጁ ሲነግረኝ ማለት ነው። ከዛ ወጥተው ደጅ እንዴት ነው ምናምን ብሎ ሲጠይቁኝ እኔ አላውቅም አልኳቸው። ምን አይተሽ ነው? እንደዚህ እንደዚህ አይነት ነገር ሰው አየሁ። በቃ እኔ ማታ እኔ ጋር መጥቷል፣ አሁንም እናንተ ጋር መጥቷል ብዬ ያው እንደዚህ እንዳሁን
ምን ቤተ ክርስቲያን ትባላለች?
መካነ ኢየሱስ ነው መሰለኝ፣ እንደዚህ ይመስለኛል። ያው ደግሜ እኔ ወደዛም አልሄድኩኝም፣ ደጋግሜ አልሄድኩኝም። ከዛ በኋላ አዎ፣ የዛን ቀን አንድ ቀን ብቻ ነው።
በቃ ቀረሽ አንድ ቀን ብቻ?
ከዛ በኋላ ደግሜ አልሄድኩም። ትንሽ ይርቃል ከኛ ከመስሪያ ቤቱ ማለት ነው። መንገድ አለው፣ የእግር መንገድ ብዙ። ስለዚህ መሄድ አልቻልኩኝም። ዝም ብዬ እዛው ልጁ እየመጣ አንዳንድ ቀን አንዳንድ ቀን እንደ በወራት አንድ ቀን ሁለት ቀን መጥቶ አገኘኝ እና አዋራኝ እዛው መስሪያ ቤቱ ምሰራበት። ግን በጣም ውስጤ ሌላ ነገር ተጨምሮብኛል። ሌላ ነገር፣ ሌላ ሰው ሆኛለሁ። እኔ ራሴ ሳየው ሌላ ሰው ሆኛለሁ። ትላንት የምትጠጣ የምታብድ ሴት ወዲያው ተለውጣ ሌላ ሰው ስትሆን በጣም ስለሚከብድ ለእኔ ለሰውም ግራ አጋባሁት፣ አብረው ለሚሰሩት ማለት ነው።
አስጠላሽ መጠጡ?
አዎ፣ ሁሉ ነገር አስጠላኝ። ሁሉም ጫቱም አስጠላኝ፣ መጠጡም አስጠላኝ። ወዲያው ነው የቆመው። በቃ አንዱም ወደ እኔ አልመጣም ከዛ በኋላ ማለት ነው። በኋላ ግን ያው ተነስቼ እንግዲህ ወደ አገሬ ወደ መተሃራ ሄድኩኝ። መተሃራ ከሄድኩኝ በኋላ ነው እንግዲህ አንድ ልጅ መጣና እኛ ቤት፣ ያው ጌታን እጄን አንስቼ የተቀበልኩት እኛው ቤት ነው፣ ቤተሰቦቼ ጋር ማለት ነው። ከኔ ቀደም ብሎ ሁለት ወንድሞቼ ወደ ጌታ መጥተዋል። አንዱ መስፍን ቸኮል ይባላል፣ አንዱ ደግሞ አቢቲ ቸኮል ይባላል። ሁለቱ ከኔ ቀደም ብለው ነው ወደ ጌታ የመጡት እና እኔ ቤት ስሄድ ያው ማንም አያምነኝም። ምክንያቱም ጌታን ትቀበላለች ብለውም አያስቡም እና ሁሉም ግራ ገብቷቸው ዝም ብለው ያዩኛል። እቤት ሄድኩኝ። እቤት እያለሁ አንድ ልጅ መጣና፣ ከከምባታ አገር ነው የመጣው እሱ ልጅ መጣና እኛ ቤት አንድ እህት ላይ ጸለይና መንፈስ አስወጣ ከልጅቷ ላይ። ዝም ብዬ ቁጭ ብዬ አያለሁ።
በቤታችሁ?
በቤታችን።
በኦርቶዶክስ ክርስቲያኖቹ ቤት ውስጥ?
አዎ፣ ኦርቶዶክስ እናትና አባቴ ቤት ማለት ነው። እነሱ እሷም ውጭ ቁጭ አለች። ያው እኛ ዝም ብለን ግቢ ብሎ እኔን አስገብቶ እኔ ገብቼ ቁጭ አልኩ እና ልጅቷ ላይ ሲጸልይ ልጅቷ ወድቃ መንፈስ ወጣ። ለእኔ ገረመኝ እና ዝም ብዬ ማየት ጀመርኩ። ከዛ ወዲያውኑ ልጁ እጃችሁን አንሱ ወደ ላይና ጌታን ተቀበሉ አለ። እዛ ቤት ተንበርክኬ ጌታ ኢየሱስን የግል አዳኝ አድርጌ ተቀበልኩ ማለት ነው። እንግዲህ ጌታ የተባረከ ይሁን።
እግዚአብሔር ይመስገን። በጣም የሚገርም ነው። እንግዲህ እግዚአብሔር በመጽሐፍት ላይ እንዳነበብኩት እንደዚህ ራሱን የሚገልጸው ለብዙ ሰው አይደለም። ሲገለጽላቸው ግን በነዛ ሰዎች ሕይወት ላይ ትልቅ አጀንዳ አለው እግዚአብሔር። እና ከዚህ በኋላ እንዴት በነቢይነት መቀባት እንዴት ወደ ቤተ ክርስቲያን መስመር ውስጥ በደንብ አድርገሽ መግባት ጀመርሽ?
ከዛ በኋላ እንግዲህ ወደ ግልገል ግቤ ስራ አለ ነው ያሉኝና እንደገና ተመልሼ ነይ ግቢ እየፈለጉ ነው የድሮዎቹን ሲሉኝ ተነስቼ ሲሄድ አንድ ድርጅት እዚህ ሀገር ያሉ ከሊፋ የሚባሉ ሰው ይሄ እዛ እቃ ይገዛሉ የሳሊኒን እና እሳቸው ጋር ልጆቹ እሷ ጎበዝ machinist ነች፣ እዛችኋት ብትሄዱ ውጤታማ ትሆናላችሁ አሏቸው። በቃ እኔ ፈቃደኛ ነኝ ከኔ ጋር ከሄድሽ አሉ። እሺ ብዬ መጣሁ። እዚህ ቃሊቲ ማነው ውሃ ልማት ጋር ከጀርባ ትልቅ ወርክሾፕ አላቸው። እዛ አመጡኝ ማለት ነው። እንደውም ብዙውን እኔና የኔ ማናጀር የሆኑ ሰው እያሉ እሳቸው ነን ወደ ሰባት ነው ስምንት ማሽን የተከል ነው ማለት ነው። እዚህ የሰራን እዚህ እንደገባሁኝ የመጣሁት እንግዲህ ሀገሩን አላውቀውም። አንድ ሙሉ የምትባል አብራኝ የምትሰራ ሬዲዮ ኦፕሬተር ልጅ ነበረች። እዚህ ወደ ምንድን ነው የሚባለው ወደ ኮተቤ አካባቢ ጋር እዛ ነበረች ያለችው። እሷ ጋር አረፍኩ። ከእሷ ጋር እየተመላለስኩ ለአንድ ወር እዚህ ስራ አዎ እየተመላለስኩ አንድ ወር ሰራው።
ከኮተቤ ቃሊቲ።
ከወር በኋላ ግን እዚሁ ቤት ተከራየሁና ወደ ቃሊቲ መጣሁ። ውሃ ልማት ገባሁ ማለት ነው። እንግዲህ እዛ ከገባሁ በኋላ ወደ መካነ ኢየሱስ ቀጥታ ሄድኩ ማለት ነው።
ቃሊቲ መካነ ኢየሱስ።
አዎ መካነ ኢየሱስ ቃሊቲ እዛ ገባሁ። እዛ ሆኜ በጣም ጸልያለሁ፣ እዘምራለሁ። በዓለምም ያው በትምህርት ቤቱም በምንም በጣም ዘፍናለሁ እና እዚህ እግዚአብሔር ወዲያውኑ እንድዘምር ነው መሰለኝ ብዬ አሰብኩና በጣም ዘምራለሁ። አብሬያቸው የካሴት መዝሙር በጣም ነው የምዘምረው።
የክትትል ትምህርት፣ የደህንነት ትምህርት፣ የደቀ መዝሙር ትምህርት የሚባል ነገር ሁሉ መካነ ኢየሱስ ውስጥ አደረጉልሽ?
አዎ አደረጉልኝ።
አደረጉልሽ።
አዎ መካነ ኢየሱስ ሁሉንም ነገር እዛ ከጨረስን በኋላ ነው ወደ አገልግሎት ራሱ ያወጡኝ ማለት ነው። ወደ እንትኑ ያወጡን፣ ወደ መዝሙሩም ራሱ የቀላቀሉኝ ከአስተማሩን በኋላ ነው።
ግን አንቺ ከዛም በፊት ጀምረሽ በራእይ ጌታን ታይዋለሽ፣ ዓይንሽ ተከፍቷል፣ ለየት ያለ ሰው ነሽ።
አዎ።
እንደው ቤተ ክርስቲያን ውስጥ ስትገቢ ምን ይታይሽ ነበር?
ቤተ ክርስቲያን ውስጥ እነሱ ባርከው እንትኑን ሳይሰጡኝ በፊት አንድ ራእይ አየሁ። ሰው ሁሉ ተንበርክከን እየጸለይን ነበርና ሰው ሁሉ ራቁትን ሆነ እና አንዳንዱ ከላይ ለብሷል፣ አንዳንዱ ከታች ራቁት እንደዚህ ሆነ። በቃ እንደዚህ ራቁት ማለት ነው። እና በጣም ደነገጥኩኝ ይሄን ነገር ሳይ።
እዛው ቤተ ክርስቲያን ውስጥ ሆነሽ ነው የምታየው?
አዎ ቤተ ክርስቲያን ውስጥ ሆኜ ነው ያየሁት። ከዛ በኋላ ለአንደኛው ወንድም ሄድኩኝና እንዲህ አይነት ነገር እያየሁ ነው። አይኔ ብከፍት ስከፍትም አያለሁ ስጨፍንም አያለሁ። ግራ ገባኝ። ወይ መጨፈን ነው ብጨፍን ቢተወኝ አንዱን ሊይዝ ነው። ግን እኔ ሳይም እንዲህ ስከፍትም እያየሁ ነው እና ሰው ሳየው ግን እንደዚህ በደህናው ማለት ተንበርክከዋል ሰው። ግን እኔ የማየው ሰው ራቁትን ሆኖ ነው።
ራቁትን ሆኖ ተንበርክኮ።
አዎ ተንበርክኳል። ራቁትን ሆኖ እንደሱ ነው የማየው እና ግራ ግራ ሆነ ማለት ደግሞ ይሄ ለየት ያለ ስለሆነ ከማውቀው ነገር ወጣ ያለ ነገር ሆነብኝና በጣም ደነገጥኩ። ከዛ በኋላ እንደውም አንድ እህት እንደውም እኛ ብቻ አይደለንም ማለች አንቺም ራቁትሽን ነሽ ብላኝ እንደውም ብዙ ሰው ለብዙ ቀን ሲስቅ ነበር እሷ እንዲህ ስላለች ማለት ነው። እና ከዛ በቃ ተናገርኩኝ ሄጄ እንደዚህ እንደዚህ ስለው ሁሉም ንስሐ እየገባን እንጸልይ አለ። በጣም ንስሐ እየገቡ ይጸልያሉ። አገልጋይ ተጋብዞ ነበር። ልክ ሲመጣ ሰው ሁሉ ራቁቱን ነው ያለው አለ።
አለ አገልጋዩ።
አገልጋዩ መድረክ ላይ ቆሞ ያንን እኔ ያየሁትን ራእይ እሱ ግልጽ አድርጎ ተናገረው። እንግዲህ እግዚአብሔር በዛም ቤተ ክርስቲያን ውስጥ በጣም ይናገር ነበር። የተቀባ ሰው ከመካከላቸው እንደሚወጣ ማትገምቱት ሰው የማትጠብቁት እውነታቸውን ማንም እኔን አይጠብቅም። እኔ መካኒክ ነኝ። ሁልጊዜ እንዳበደ ሰው በቃ ቶሎ ደረስ ብዬ ምልስ ነው ደረስ ብዬ አይመቸኝም ከስራው ጋርና እነሱ የማትጠብቁትን ሰው አስነሳለሁ እያለ ይነግራቸው ነበር። ከዛ በኋላ ነው እንግዲህ ይሄ ወደ አገልግሎቱ የሚያስገቡኝ። በዝማሬ አገለግላቸው ነበር እዛ ሆኜ እና ስፍራ ወደ አለም ገና ስራዬ ሲቀየር ቀጥታ ወደ ላፍቶ ተቀይሬ ስመጣ ማለት ቤት ስቀይር የመጣሁት ወደ ፓስተር ታሪኩ ጋር ሰላም ወንጌል ማለት ነው።
Okay። እንዴት ሰላም ወንጌል መሄድ ቻል? ሰዎች ወሰዱሽ እሱ ጋር?
አዎ ሰው ወሰደኝ። እፈልግ ነበር ያው ማረፊያ ቦታ እፈልግ ነበር እና
ቤትሽ ላፍቶ ነው። ስለዚህ ጎተራ።
አዎ ጎተራ ይቀል ወደ ኋላ ከመሄድ ወደፊት መሄድ ይሻላል በሚል ወደ ጎተራ መጣውና ስመጣ ምልክት እንዲሰጠኝ ጌታን ስለጠየቅኩት መጥቼ ቁጭ አልኩ እና ቁጭ ስል ፓስተር ታሪኩ መድረክ ላይ ቆመና ምን አለ?
ታሪኩ ቴዎድሮስ።
አዎ።
እሺ።
መድረክ ላይ ቆሞ ምን አለ? Leather የለበሽ ነሽ፣ ጥያቄው የት ነው ልረፍ፣ ማረፊያሽ ይሄ ነው ብሎ ገና ካፉ ሳይጨርስ መንፈስ ቅዱስ እኔን እንደ ሌላ ሰው አደረገኝ ማለት ነው።
እግዚአብሔር ይመስገን።
ከዛ በኋላ እና ከዛ በኋላ እንግዲህ በጌታ ፊት ያው ከነሱ ጋር አብሬ መጸለይ፣ አብሬ መኖር፣ አብሬ መሆን ጀመርኩ ማለት ነው።
እግዚአብሔር ይመስገን። ታገለግይ ነበር?
አዎ፣ አገለግል ነበር።
በምን ውስጥ ነበር የምታገለግዪው?
በዝማሬ ነው የማገለግል የነበረው። እነሱ ጋር ነው እንግዲህ አፋርኛ፣ አማርኛ መዝሙር የዘመርኩት፣ ካሴትም ያወጣሁት እነሱ ጋር ያለሁ ነው። ሰላም ወንጌል ነው። ከዛ በኋላ በነቢያት መንፈስ እግዚአብሔር መግለጥ ጀመረ እኔን እዛው choir ውስጥ እያለሁ፣ choir ሳይሆን ምንድን ነው በአስመላኪዎች ብዬ ብገልጸው ይሻላል።
Okay፣ የ worship choir። እሺ።
በዛ ውስጥ ሆኜ እንግዲህ ለብዙዎቹ ጸልያለሁ። አብረን team ኡ እንዳለ ተሰብስቦ ጸሎት ይጸልያል። በዛ ጸሎት ውስጥ በጣም እግዚአብሔር በመገለጥ አገለግላቸዋለሁ ህዝቡን እና ነገ የሚሆነውን ዛሬ ይነግረኛል ጌታ። Church ውስጥ ነገ መጥቶ የሚያገለግለውን ሰው የሚለብሰውን ልብስና የሚያገለግለውን ነገር በቤቴ ሆኜ ጽፍና አብረው ላሉት ልጆች እነግራለሁ። ቃሉ ይሄ ነው፣ የሚያገለግለን እንዲህ ነው፣ ልብሱ ይሄ ነው ብዬ ማለት ነው። ከዛ እነሱም ያንን ተከታትለው ያያሉ፣ ይገርማቸዋል የእግዚአብሔር አሰራር። እንደዚህ እያለን እንግዲህ እዛ በኃይል እየተጸለይኩ እየተገለጠ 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 የነቢያት ነገር እየተገለጠ መጣ ማለት ነው። እዛ
ስለዚህ በነ ታሪኩ ቴዎድሮስ በሰላም ወንጌል ቤተክርስቲያን ነው በነቢይነት የተቀባሽው ማለት ነው።
አዎ፣ እዛ ነው የተቀባሁት።
እግዚአብሔር ይመስገን። እንደው ከዚሁ አያይዤ ብጠይቅ ደስ የሚለኝ በዚሁ በዩቲዩብ ላይ በሚያዩት በኢሜይል የሚጠይቁኝ ሰዎች ለምንድን ነው በኢትዮጵያ ሁሉ ሰው ነቢይ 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 የሚባል በዛ ብላችሁ ጠይቃችሁኛል። እና እግዚአብሔር ይመስገን ስለበዙልን። ግን አሁን ይሄንን ኢዩኤል አንተን ብጠይቅህ ከአንተ በስነ መለኮት ትምህርት ተመርቀሃል እና ለምን ይመስልሃል በአሁኑ ሰዓት ብዙ ድሮ ነቢይ የሚባል ብዙ አናውቅም እንደምታውቀው ለምንድን ነው?
የነቢያት አገልግሎት የበዛበት ምክንያት ብዬ ማስበው ማለት ነው። አሁን የነቢያት አገልግሎት ስንል ስለ title ኡ ሳይሆን ወይም ስለ ነቢይ ስለሚባለው office ሳይሆን የትንቢት መንፈስ በመጨረሻው ዘመን እንደሚፈስ መጽሐፍ ቅዱስ ብዙ ቦታዎች ላይ ይናገራል። ለምሳሌ በኢዩኤል ምዕራፍ 2 ቁጥር 28 ላይ እንደዚህ ይላል፣ መንፈሴን በስጋ ለባሽ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ ይላል። ስለዚህ የመጨረሻው ዘመን አንዱ ምልክቱ የትንቢት መንፈስ ይፈሳል። ራእይ መጽሐፍ ላይም ትዝ ይልሽ እንደሆነ ኢየሱስ ክርስቶስ ዮሐንስን ያን ሁሉ መገለጥ ካሳየው በኋላ የዚህን የትንቢት ቃል የሚጠብቅ ብፁዕ ነው አለው እና the whole የራእይ መጽሐፍ የትንቢት ቃል ብሎ ጠርቶታል። ያም ብቻ አይደለም፣ መጽሐፍ ቅዱስ ሲናገር የኢየሱስ መንፈስ የትንቢት መንፈስ ነው ይላል። እና አሁን ተመልካቾች እንዲያስተውሉት የምፈልገው ነቢያት ስለሚባለው office ሳይሆን ወይም ነቢይ ስለሚባለው title ሳይሆን የትንቢት መንፈስ የመጨረሻው ዘመን ምልክት ነው። እና በዚህ በመጨረሻው ዘመን ላይ ብዙ ወንዶችና ሴቶች ትንቢት መናገራቸው የሰው ፍላጎት ያመጣው ሳይሆን የእግዚአብሔር የመጨረሻው ዘመን ፕሮግራም ነው። ምክንያቱም የኢየሱስ መንፈስ የትንቢት መንፈስ ነው። በመጨረሻው ዘመን እግዚአብሔር መንፈሱን በስጋ ለባሾች ሁሉ ላይ ሲያፈስ የመጀመሪያው ምልክት ትንቢት ይናገራሉ። ሶስተኛ መረጃ ነገር በሶስት ስለሚጸና ጳውሎስ ወደ ኤፌሶን ቤተ ክርስቲያንን ሊመሰርት ሲሄድ 10 አማኞችን አግኝቶ ነበረ እና መንፈስ ቅዱስን ተቀበላችሁ እንዲህ አላቸው እና ሲላቸው መንፈስ ቅዱስ እንዳለ እንኳን አናቅም አሉት። በልሳን አይናገሩም። ያ ብቻ ሳይሆን መንፈስ ቅዱስ የሚባለውን የስላሴ አካልን አያውቁትም። ከዛ አስተማራቸውና 10ሩ ሰዎች ላይ እጁን ጫነባቸው ይላል። በአዲስ ቋንቋ በልሳን ተሞሉ፣ እንደገና ትንቢት ተናገሩ ይላል። ስለዚህ አዲስ ኪዳን ላይም የሐዋርያት ቤተ ክርስቲያን በጣም መለያ የሆነው ብዙ ወንዶችና ሴቶች ትንቢት ይናገሩ ነበር ማለት ነው። ስለዚህ የመጨረሻው ዘመን መንፈስ ስለሆነ ነው፣ የትንቢት መንፈስ ስለሆነ ነው ገናም ይበዛል ብዬ አምናለሁ።
ጌታ ይባርክ።
አሜን።
ተመልካቾች መቼም መልስ እንዳገኛችሁ ለጥያቄያችሁ ተስፋ አደርጋለሁ። ከዚሁ ጋር አያይዤ አብረውን ያሉትን እንግዶች በእህታችን በሀና በነቢይነት ጸጋ ስታገለግል የተጠቀማችሁትን የምትመሰክሩት አለ ወይ?
ያለ ማነው ጌታ? በጥበብ በችሎታ እንዳንተ ያለ ማነው ጌታ? እውቀትህ የተለየ ፍጥረት እንዳንተ አልሰማ አላየ። እውቀትህ የተለየ ፍጥረት እንዳንተ አልሰማ አላየ። አሃ ትልቅ ነህ ብልህ፣ አሃ ከዚያም ትልቃለህ። አሃ ጌታ እግዚአብሔር፣